አዲስ አበባ ከተማ ሕዝብ እድገት፣ ኢኮኖሚያዊ እንቅስቃሴ፣ የቆዳ ስፋት እየጨመረ በመምጣቱ ለንጉሱ ግብር የሚገብሩ ከተለያዩ የሀገሪቱ ክፍሎች ወደ አዲስ አበባ በመምጣት የክልል አስተዳደሮች ግብር እየገበሩ በመምጣታቸው ይህንን የግብር ስርዓት ለማስተካከል ዘመናዊ የሆነ መስተዳድር መገንባት አስፈላጊ በመሆኑ በ1909 ዓመተ ምህረት መጨረሻ ላይ የአዲስ አበባ መዘጋጃ ቤት ተመሰረተ።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ።
ማዘጋጃ ቤቱም ከተመሰረተ በኋላ ሊዮ ሼፊኒ በተባለ ፈረንሳይና ኢድሊብስ በተባለ ሶሪያዊ አማካሪነት የከተማ ማህበር ቤት በሚል ስያሜ በቀድሞ መጠሪያው አድዋ ሲኒማ አካባቢ መቀመጫውን አደረገ።
አዲስ አበባ ቤቴን አዲስ አበባ ቤቴ።
በወቅቱም መዘጋጃ ቤቱ ግብር በመሰብሰብ፣ መሬትን በማደል፣ ንግድ ፍቃድ በመስጠት፣ መዘጋጃ ቤታዊ ፍትህ አገልግሎቶችን በመስጠትና የተለያዩ አገልግሎቶችን ለሕዝቡ በማድረስ ስራውን ጀመረ።
አዲስ አበባ ቤቴን አዲስ አበባ ቤቴ።
የአዲስ አበባ መዘጋጃ ቤት ከተመሰረተ 57 ዓመታትን አስቆጠረ። ይህ ታሪካዊ ህንፃ ቅርጽና ይዘቱን ጠብቆ ለእድሳት በቅቷል። ይህ ታሪካዊ ህንፃ በዘመናዊ መልኩ ከታደሰ በኋላ በውስጡ ምን ይዟል የሚለውን ልንጎበኝ ወደድን።
እንኳን ደህና መጣችሁ። አሁን ያለነው በማዘጋጃ ቤት ግቢ ውስጥ ነው። እኔ ስሜ ዙሪያ ወርቅ ወዳጆ ይባላል። አርኪቴክት ነኝ። በዚህ ፕሮጀክት ላይ በትላልቅ ግንባታ ፕሮጀክት ጽህፈት ቤት ስር የዚህ የማዘጋጃ ቤት እድሳትና የማስዋብ ስራ ተወካይ ነኝ። ስለዚህ አጠቃላይ የማዘጋጃ ቤት እድሳት ምን እንደሚመስልና እንዴት በምን ያህል ደረጃ እንደታደሰና አጠቃላይ ያለውን ገጽታ እንመለከታለን። አብረን እንሂድ። ተመልካቾቻችን፣ አሁን የምንገኘው VIP corridor በሚባለው ቦታ ላይ ያለነው። ስለዚህ አጠቃላይ በምናይበት ጊዜ የመጀመሪያ ክፍል የምናየው የ auditorium block ያለበትን ሁኔታ እናያለን ማለት ነው። አብረን እንሂድ። አሁን የምንገኘው የ VIP waiting area ወይም የ mayor's block waiting area ያለበት ቦታ ላይ ነው። እንደምናየው በዚህ side reception አለ። አጠቃላይ ደግሞ welcoming የሆነ አዲስ አበባን "Welcome to አዲስ አበባ" የሚሉ የተለያዩ እንትኖች ያሏቸው፣ የ GRG ቴክኖሎጂ የምናይባቸው፣ ድጋሚ skylight window ዎች ያሉባቸው እና በተለየ ሁኔታ አዲስ አበባን ተቀባይነቷንና አቃፊነቷን የሚያሳዩ፣ የሚገልጹ የተለያዩ የ material ኦችን ወይም አቀባበሎችን እናያለን። መቀመጫዎች፣ waiting area ዎቹ በጣም የሚያምሩ፣ አጠቃላይ መሬቱንም አጠቃላይ እንትኑን ስናየው፣ አሰራሩንም ስናየው ከ marble፣ ከጣሊያን marble የተሰራ፣ light ኦቹም decorative light ኦቹም በጣም በሚያማምሩ ሁኔታ እንግዶቻችን በሚመጡበት ጊዜ welcoming በጣም ደስ በሚል ሁኔታ ተቀባይነትን የሚያሳዩ እዚህ ጋር የኪነ ህንፃ አሰራሮችን እናያለን ማለት ነው።
ማዘጋጃ ቤት በሚል ስያሜ የሚታወቀው፣ በአሁኑ ጊዜ ደግሞ የከንቲባ ጽሕፈት ቤት ወይም የከተማው አስተዳደር ጽሕፈት ቤት ተብሎ የሚታወቀውን ህንፃ የቃላቱ እድሳት የሚለው የሚመጥነው ስለማይመስለኝ renovation እና refurbishment በሚል፣ ኮንትራታችንም ይሄን ነው ስለሚል በዛ አግባብ ከሚሰሩት ፕሮጀክቶች ውስጥ አንዱ ነው። So ይሄ በአሁኑ ጊዜ ያው አሁን እይታው በሚታይበት ደረጃ ለአገልግሎት በቅቷል።
ባለፉት 20 ወራት ውስጥ ሲከወን የነበረ ስራ ነው። ለምረቃ በቅቶ ሙሉ አገልግሎት መስጠት የጀመረ ፕሮጀክት ነው።
አዲስ አበባ ከምስረታዋ አንስቶ ባላት ሁለንተናዊ አገልግሎቶች 32 የሚሆኑ ከንቲባዎች አስተዳድረዋታል። ከነዚህ ከንቲባዎች የመጀመሪያው የሆኑት ቢትወደድ ወልደ ጻዲቅ ጎሹ ናቸው። ቢትወደድ ወልደ ጻዲቅ ጎሹ በ1892 ዓመተ ምህረት ለመጀመሪያ ጊዜ አዲስ አበባን አስተዳድረዋታል። የከተማችን ስድስተኛ ከንቲባ የነበሩት ብላቴን ጌታ ህሩይ ወልደ ስላሴ የከተማችን ስድስተኛ ከንቲባ ነበሩ። እንግዲህ ብላቴን ጌታ ህሩይ ወልደ ስላሴ ከሚታወቁት ስራዎቻቸው እንግዲህ ስነ ጽሁፍ ነው። ድርሰትን በመድረስ ትርጉምን በመተርጎም ይታወቃሉ። በሳቸውም ዘመን ከንቲባ በነበሩበት ዘመን የከተማ ማህበር ቤት ይባል የነበረውን የከተማ መዘጋጃ ቤት በሚል ስያሜ ቀይረውታል። ከተማችንን ካስተዳደሯት 32 ከንቲባዎች መካከል አሁንም ከተማዋ በከንቲባነት እየመሯት ያሉ ብቸኛ ሴት ከንቲባ ወይዘሮ አዳነች አቤቤ ናቸው።
አሁን የምናየው የካቢኔ መግቢያ ኮሪደር ውስጥ ነን። ስለዚህ እዚህ ጋር የምናያቸው አሁን ለመጀመሪያ ጊዜ በሚባል ደረጃ የካቢኔ አባላቶቹን እናያለን። ስለዚህ እያንዳንዱ ፎቷቸው በግልጽ የተቀመጠበትና የሚታይበት ሁኔታ እናያለን ማለት ነው። ይሄ ካቢኔ አዳራሽ በጣም ዘመናዊ የሆኑ የጣሊያን ወንበሮች፣ የፖልትሮና ወንበሮች ያሉበት፣ አጠቃላይ ደግሞ አሰራሩ እንደምናየው በጣም በአማረ ሁኔታ የ hexagonal shape የሆኑ decorative light ኦች ያሉበት፣ እንትኖች ጣውላዎች ያሉበት፣ every system ኡ የ AC system ኡ እዚህም ጋር እንደምናየው AC system ኡ የተስተካከለ፣ የ sound system ኡ የተስተካከለ፣ የምናያቸው እነዚህ ትላልቅ screen ኦች interactive ወይም smart screen ኦች ናቸው። ስለዚህ በ touch የሚሰሩ እያንዳንዱን እንቅስቃሴ እንግዲህ እዚህ ላይ ያለው በካሜራ የታገዘ ድምፁ፣ data ው፣ everything እዚህ ጋር እንደምናየው iPad ሁሉ ያለው የምንፈልገውን ነገሮች ከዚህ ከ screen ማየት እንኳን እንትን ባንል ተጨማሪ በ iPad የምንከታተልበት speaker system ኣቸው everything ኡ በጣም በዘመናዊ መልኩ የተሰራ፣ plus ደግሞ እነዚህ marble ኦቹ እንደምናያቸው እዚህም በተመሳሳይ የ white marble የጣሊያን marble ኦች ናቸው። እዚህ ጋር ደግሞ supportive ድጋፍ የሚሰጡ የእያንዳንዱ የዚህ ካቢኔን ድጋፍ የሚያደርጉ ቃለ ጉባኤ የሚይዙ ሊሆን ይችላሉ። አጠቃላይ ያሉባቸው ተጨማሪ ደግሞ እነዚህ በመስታወት እዚህ ጋር የምናያቸው ነገሮች ደግሞ monument ወይም አንዳንድ sample ኦችን ማስቀመጥ የሚገባ ካለ እንድናስቀምጥ የሚፈቅዱ ናቸው። የዚህ pattern እንደምታዩት የጣሪያው pattern ተመሳሳይ እዚህ እንደምናየው መሬቱም ላይ ይህንን line እዚህ መልሰን ጣሪያው ላይ የምናገኝበት pattern አለ። ስለዚህ ይሄ የህንፃው አሁን ያለንበት ይሄ የካቢኔ ክፍል የምንለው የህንፃው ሁለት እኩል ለሁለት እኩል ቦታ ሊከፍለው የሚችለው መሀል ማለት እዚህ ጋር እንደምናየው ራሱ ጠረጴዛው ያለበት መሀል ነው ማለት ነው። በተለይ በዚህ በኩል ደግሞ በመጋረጃውን ከፍተን ብናይ አዲስ አበባን ኩልል አድርጎ ሊያሳየን የሚችል እንትን አለን፣ view አለን ማለት ነው። ስለዚህ እሱንም አብረን እናየዋለን። አሁን እንደምናየው እዚህ watch tower ወይም በድሮ ጊዜ መግለጫ ይሰጥበት የነበረው ቦታ ላይ እንደምታዩ ከፍታ አለውና በዚህ በመሬት ላይ ህዝቡ ይሰበሰብ ነበር እዚህ አካባቢ ላይ እና የተለያዩ መግለጫዎች ሲሰጡ እንደነበረ ይታወቃል። አጠቃላይ እንግዲህ አሁን ስናየው ይሄ ህንፃውን ለሁለት የሚከፍለው ይሄ point የምናየው ነው። ይሄ point ማለት ደግሞ ልክ እዚህ መሬት ላይ የተሰራውን ስናይ center ኡን ይዞ ለገሃር ባቡር ጣቢያን እኩል ለሁለት የቸርችል ጎዳናን ለሁለት የሚከፍል ፕላን እናያለን። አሁን የምንገኘው የ back office ወይም የካቢኔ coworking area ነው። ስለዚህ ካቢኔዎች በሚሰበሰቡበት ጊዜ ከታች ያለውን እንቅስቃሴ በኢንተርኔት ወይም በ WiFi connection በ screen ኦች መከታተል የሚችሉ፣ የካቢኔ አጠቃላይ ስብሰባው meeting ኡ ሊያሳልጡ የሚችሉ እዚህ ጋር office ኦች ወይም ሰራተኞች ተቀምጠው የሚሰሩበት ቦታ ነው ማለት ነው።
የአዲስ አበባ መዘጋጃ ቤት እንግዲህ አገልግሎቱ እየሰፋ በመምጣቱ ጥቅምት 23 1942 ዓ.ም. መሰረት ድንጋይ ተጥሎ እንግዲህ ዘመናዊ የሆነ ህንፃ እንዲገነባ ተወሰነ። በ1957 ጥር 27 ደግሞ ይህን ህንፃ ተገንብቶ እንዳለቀ እንደምትመለከቱት እዚህ ሰፍሮ እናገኛለን። ይህ ህንፃ እንግዲህ በበላይነት የአዲስ አበባ ከተማ ምህንድስና ክፍል ሲመራው የቆየ ሲሆን ይህን ህንፃ ደግሞ ፕላን ያዘጋጀው እንደዚህ ጋር እንደምትመለከቱት እንግዲህ አርክቴክት አርትሮ ሜዜዲሚ እንደነበረና ተቋራጩ ደግሞ ለህንፃ መንገዶች እንደተሰጠ እንዲሁም በበላይነት የአዲስ አበባ ከተማ የምህንድስና ክፍል ሲቆጣጠረው እንደነበረ እዚህ ተቀምጦ እናገኘዋለን።
በህንፃ ውስጥ ለረዥም ጊዜ አገልግሎት መስጠት ካቆመው አንደኛው service መስጠት ካቆመው ውስጥ አንደኛው ሊፍት ነው። ስለዚህ በህንፃ ውስጥ አራት ሊፍቶች የኦቲስ company የሆኑ ሊፍቶች ተገጥመውለታል። በዘመናዊ መልኩ የአካል ጉዳተኛን ታሳቢ ተደርጎ የተሰራ የተገጠመ ሊፍት ነው። ስለዚህ አብረን እንውረድ። አሁን ከሊፍት ወርደናል። ቀጣይ ደግሞ ወደ የሚቀጥለው ቢሮ ወዳሉበት ክፍሎች መሄድ እንችላለን። ስለዚህ አብረን እንጓዝ። ይሄ እንግዲህ የምናየው እዚህ ጋር ወደ office ኦች እና ወደ ተለያዩ ብሎኮች መግቢያ የሆነው የአካል ጉዳተኞች ሊፍት ነው። ስለዚህ አካል ጉዳተኞች ከታች በሊፍት ይመጣሉ። ደረጃውን የጠበቀ ስታንዳርዱን የጠበቀ ሊፍት አላቸው። ከዛ እዚህ በሚመጡበት ጊዜ እዚህ ጋር ጉዳይ ካላቸው ጉዳያቸውን በሙሉ በሚፈጽሙበት ጊዜ እዚች ጋር ያለችዋን ሊፍት ዘርግተው ከዛ በኋላ የሚፈልጉትን ጉዳይ ጨርሰው መውጣት እንዲችሉ የተመቻቸ ነው ማለት ነው።
ብዙ ጊዜ ህንፃዎች እድሜያቸው ሲሄድ ማፍረስ ነው የተለመደው። ግን እያፈረስን ሳይሆን renovate ማድረግ ደግሞ ሌላኛው new technology system መጠቀም እንደሚቻል ይሄ ተሞክሮ ተወስዶም ማንነታቸውና ቅርጽነታቸውን ሳይቀይሩ ለተሻለ አገልግሎት መስጠት በሚችሉበት ደረጃ ማነጽ እንደሚቻል የሚያሳይና ያለፈውን ታሪካችን ከመጪው ኢላማችን ጋር በድልድይ የምናገናኝበት ፕሮጀክት ነው ብሎ መውሰድ ይቻላል።
አሁን የምንገኘው የ right wing ወይም የ office block ያለበት ነው። Office block ኦቹ እንግዲህ አሁን እንደሚታወቀው በፊት ጨለማ የነበረ፣ ለስራ ምቹ ያልነበረ ነበር። አሁን ግን open ተደርጎ በሚገርም ሁኔታ ክፍሉ አቀማመጡ፣ የወንበሩ አይነት፣ አጠቃላይ ያለውን ገጽታ በሚያምር ለስራ ምቹ ሁኔታ ተደርጎ የተሰራበት ሁኔታ እናያለን። በዚህ በስተቀኝ ደግሞ pantry የሚባለው ክፍል አለ። ሻይ ቡና የሚሉበት፣ ሰራተኞቹ ውጭ ሳይወጡ ውጭ ያለውን service እዚህ አምጥተን አጠቃላይ እንትኖቹን የሚዝናኑባቸውን ቦታዎች በሙሉ እዚህ ያመጣንበትን እናያለን ማለት ነው።
ዋናው ውቅር ውጭ ያሉ ስራዎች በሙሉ በአዲስ መልክ ተሰርተዋል። ዋናው ውቅር structural የምትለዋ ብቻ ነች እና እነኛ structure ኦችም ደግሞ እንዳይነኩ በጥንቃቄ ተሰርተዋል። አንዱ ትልቁ ስራ ሲነካካ ሊጎዳ ይችላል ብሎ ሊያስብ ይችላል። So ቅድም መጀመሪያም እንዳነሳሁት ለማንሳትም ወይንም ለመቀየርም ዲዛይን ተደርጎ ነው፣ ለመገንባትም ዲዛይን ተደርጎ ነው። Double design ነው የሚሆነው ማለት። Safe demolition የምንለው ስናፈርስ ወይም ስናነሳ ሌላኛውን አካል እንዳይጎዳ ታስቦና ታቅዶ በባለሙያ ደረጃ ነው የሚሰራው እና የተሰራው። ሲሰራም ደግሞ ተመልሶ ያንን structure በማይጎዳ ሁኔታ መልሶ ነው የተሰራው። So ይሄ አንዱ ከቴክኖሎጂ ግብዓት አኳያ እና ከሙያዊ ግብዓት አኳያ ትልቅ ግብዓት የሚፈልግ ነው።
አሁን እየገባን ያለነው ወደ public library ወይም የህዝብ ቤተ መጻሕፍት ነው። እንደምታዩት የህዝብ ቤተ መጻሕፍቱ ለአካል ጉዳተኛ ተመቻችቶ የ wheelchair lift ያለው የተመቻቹ፣ እዚህ ጋር እንደምናያቸው የተመቻቹ ለወንድ ለሴት ለአካል ጉዳተኛ የተመቻቸ መጸዳጃ ክፍል ያለው፣ በዚህም በኩል ደግሞ ስናይ reception ያለው ነው። ስለዚህ አጠቃላይ እነዚህ ከ50 ወደ 50 አካባቢ የሚጠጋ ሌላ ቦታ ላይ ሊገኙ የማይችሉ የተለዩ መጽሐፍቶች ሊገኙባቸው ይችላሉ ተብሎ ይታሰባል። የሚታወቀው ይህ library ለረዥም ጊዜ አገልግሎት መስጠት አቁሞ የነበረ ሲሆን ለተለያዩ ለቢሮ አገልግሎቶች ይውል የነበረ ቦታ ነው። ስለዚህ አንደኛው ታሪካዊነቱን ማስቀጠል በሚለው ላይ አንደኛው መቀጠል ከሚገባው ክፍል ውስጥ ይህ public library ክፍል ነው ወይም የህዝብ ቤተ መጻሕፍት የምንለው ነው። ስለዚህ ከስሙ እንደምን ስንነሳ ራሱ የህዝብ ቤተ መጻሕፍት ስለሚል ለውጭም አገልግሎት እንዲሰጥ ታስቦ የተሰራ ነው ማለት ነው። እንግዲህ ያው በጊዜያዊነት እነዚህ መጽሐፎች የገቡ ቢሆንም በቋሚነት ከዚህ በፊት የነበሩ ታሪካዊ ማዘጋጃ ቤት ብቻ ሊገኙ የሚችሉ መጽሐፎች ከዚህ ከማዘጋጃ ቤት ታሪክ ጋር በተያያዘ ሊገኙ የሚችሉ መጽሐፎች ይኖሩበታል ተብሎ ይታሰባል። ስለዚህ በቀጣይ ደግሞ የወተን አጠቃላይ የውጭውን ገጽታና plus ደግሞ የ child care ወይም የህፃናት ማቆያ ወደሱ እንሄዳለን። አሁን የምንገኘው የህፃናት መጫወቻ ቦታ ወይም የህፃናት ማቆያ ቦታ ነው። ስለዚህ ስናየው አጠቃላይ ያለውን system ማየት እንችላለን። አውቶማቲክ የሆነ door ያለው system ያለው፣ light ኦቹም automatic የሆኑ light ኦች፣ fancy የሆኑ light ኦች ህፃናትን ሊማርኩ፣ ህፃናት ሊቆዩባቸው ደስ ብሏቸው ሊቆዩባቸው የሚችሉ ክፍሎችን ማየት እንችላለን። መጫወቻቸውን፣ የጨርቅ ማስቀመጫዎቻቸውን፣ አጠቃላይ ያለውን ነገር ከዚህ ማየት እንችላለን። ይሄ የህፃናት ጨርቅ ማስቀመጫዎች ናቸው። ማስተኛዎች፣ ጊዜያዊ ማስተኛዎች ናቸው እና ሰራተኞች በሚሰሩበት ጊዜ በተለይ ወላድ የሆኑት ሰራተኞች ልጆቻቸውን ይዘው መጥተው እዚህ ህጻናት already የሚመደቡ ባለሙያዎች ይኖራሉ፣ ሰራተኞች ይኖራሉ። ስለዚህ እነሱ ሰራተኞች ምን ያደርጓሉ? እዚህ ያቆያሉ። ጡት ማጥባት ሲያስፈልጋቸው እናት ጡቷን አጥብታ ስራው ሳይበደል ወደሚፈልገው፣ ልጅም ሳይበደል ወላድ እናትም ሳትበደል የሚፈለገውን ስራ ተደራሽ ማድረግ እንዲቻል ታስቦ ተደርጎ የተሰራ መሆኑን ከዚህ ከአጠቃላይ ካለው ገጽታ መመልከት እንችላለን። አሁን የምንገኘው በ right wing ባለ ሶስተኛ ፎቅ ላይ የመጸዳጃ ቤት ክፍል እናያለን። ስለዚህ እንደሚታወቀው ይህ የማዘጋጃ ቤት በከፍተኛ ሁኔታ የመጸዳጃ ቤት ችግር የነበረበትና በበቂ ሁኔታ በብዛት ያልነበረበት መሆኑ የቀድሞ የበፊቱ ገጽታ እንዳለው ይታወቃል። ስለዚህ አሁን በዘመናዊ መልኩ እንደሚታየው የተለያዩ የእጅ መታጠቢያዎች ያሏቸው፣ በብዛት የተሰሩ ሽንት ቤቶች ያሏቸው፣ ማድረቂያ የእጅ ማድረቂያ፣ የጥርስ ማድረቂያ እንዲሁም ሳሙናዎች በተገቢው መንገድ እየተሰራ፣ እንደዚሁም ሶፍቶች ተጨማሪ እዚህ ጋር ቆሻሻን በቀላሉ systematic በሆነ ሁኔታ ልናስወግድ በምንችልበት ሁኔታ የሶፍት መክተቻዎች ያሉባቸው፣ እንዲሁም የቁም ሽንት ልንጠቀምባቸው የምንችላቸው automatic detect ማድረግ በሚችልበት ሁኔታ ራሳቸው እንትን ማድረግ የሚችሉ ዘመናዊ ሽንት ቤቶች የተሰራላቸው ናቸው ማለት ነው። ይህ የአካል ጉዳተኛ ሽንት ቤት የ British standard ወይም ዓለም አቀፍ ስታንዳርድን አሟልቶ አጠቃላይ የሽንት ቤት የ water closet ኡ፣ የ hand wash ኡን እያንዳንዱ ነገር ስታንዳርዱ ተሟልቶ ከፍታው ተጠብቆ የተሰራ ነው። ስለዚህ ይሄ እንደዚህ ነበረ። አንስቶ በዊልቸር በሚመጡበት ጊዜ እንደዚህ አንስተው በዚህ ጋር መጠቀም እንዲችሉ የውሃ system ያሏቸው፣ እንደዚሁም hand wash ኡም የሞቀ ቀዝቃዛ ውሃ ያለው ነው እዚህ ጋር የምናየው። ሌላም ደግሞ እርዳታ ውስጥ ገብቶ እርዳታ በሚያስፈልገው ጊዜ እችኛዋን ይነካና እርዳታ ይጠራል። በሚጠራበት ጊዜ ሰው ከደረሰለት በኋላ አጥፍቶ መጠቀም ይችላል። በተጨማሪም ደግሞ እንደምናየው ይህ የህፃናት ሽንት ጨርቅ መቀየሪያ ነው። እዚህ ከውጭ የሚመጣ customer ህፃናት ይዞ ሊመጡ ይችላሉ። ስለዚህ እዚህ ውስጥ ገብተው ጨርቅ ቀይረው መጠቀም እንዲችሉ ዘርፈ ብዙ አገልግሎት፣ ሁለት አገልግሎት እንዲሰጥ ተደርጎ የተሰራ ነው ማለት ነው።
ይሄ አሁን የምንገኝበት ስፍራ እንግዲህ በቀድሞ ስሙ የአዲስ አበባ መገናኛ ብዙኃን ኤጀንሲ፣ በአሁን ስሙ ደግሞ አዲስ ሚዲያ ኔትወርክ የነበረበት ስፍራ ነው። ይህ ስፍራ ላይ እንግዲህ ከአዲስ ሚዲያ ኔትወርክ በፊትም ኢቲቪ የቴሌቪዥን ጣቢያውን ስርጭት ሲያደርግ የነበረበት ቦታ ነው። በፊት አዲስ ሚዲያ ኔትወርክ እያለ ይህ ስፍራ እንግዲህ እንደምትመለከቱት ስቱዲዮአችን ነበር ማለት ነው። በዚህ ስቱዲዮ እንግዲህ የተለያዩ ትዝታዎች አሉን። እኛ እዚህ ስቱዲዮ ላይ ዜና ተነቦበታል። የተለያዩ ታላላቅ እንግዶችን አምጥተን ጋብዘንበታል። ብዙ የቀጥታ ስርጭቶች እዚህ ስቱዲዮ ውስጥ ነበር የሚደረገው። በዚህኛው በኩል ደግሞ ስንመለከት አዲስ ሚዲያ በነበረ ሰዓት edit የሚደረግበት፣ የቪዲዮ editing የሚደረግበት ስፍራ ነበረ። ከዛም በተጨማሪ ደግሞ ድምፅ ወይም ደግሞ script የምናነብበት ስፍራ ነበረ ይሄኛው ስፍራ። እንግዲህ አሁን ላይ ደግሞ የሚዲያ section በመባል በዚህ መልኩ የተቀየረ ስፍራ ነው ማለት ነው።
የአማርኛ እድሳት ቃሉ ስራውን አያመላክትም። ይሄ አንዱ በደንብ ሁሉም ሰው፣ ምክንያቱም ምህንድስና አንዳንዶቹ የኛ የምህንድስና ቋንቋዎች equivalent ትርጉም ላይኖራቸው ይችላል። ሰው ይሄ ምናልባት renovation እንደገና መልሶ ማነጽ፣ መገንባት፣ ማደስ የሚለው ቀለም ቅብ ሊሆን ይችላል። ዝም ብሎ color ኡን መቀየር ሊሆን ይችላል። Just painting ሊሆን ይችላል። ይሄ እንደዛ አይደለም። ይሄ መልሶ ማነጽን ነው። ህንፃውን እንደገና መልሶ የመፍጠር ጉዳይ ነው። ግዙፍ የሆነ ፕሮጀክት ከ2.2 ሄክታር በላይ ግንባታን ያካተተ፣ መልክዓ ምድራዊ ገጽታውንም ጨምሮ እስከ 3.6 ሄክታር የ greenery እና የ pavement ስራዎችን ያካተተ ስራ ነው የተሰራውና ይሄ ምን ያክል ግዙፍ እንደሆነ፣ ምን ያክል ደግሞ knowledge based መሰራት እንዳለበት ግንዛቤ መውሰድ ያስፈልጋል።
አሁን እየወጣን ያለነው ይሄ ደረጃ ታሪካዊ ህንፃ በፊት የነበረ ስለሆነ ወደ ምን ያስወጣናል? ወደ theater hall ያስወጣናል። ስለዚህ theater hall ኡ አጠቃላይ ያለውን ገጽታ እንመለከታለን። አጠቃላይ theater hall ያለውን ገጽታ ስናየው በ acoustic material ኦች የተሞላ፣ በፊት በጣም ለእንትን ድምፁ በጣም ያልተስተካከለ፣ lighting ኡ system ኡ በደንብ ያልተስተካከለ ነበረ። አሁን ግን በሚገርም ሁኔታ lighting ኡ system ኡ፣ sound system ኡ፣ sound deflector፣ sound absorber የተሟሉለት ከ803 አካባቢ የሚጠጋ የ spectator ወይም ተመልካቾች ሊይዝ በሚችል ሁኔታ ተሰርቶ በዘመናዊ መልኩ እንደምታዩት በጣም አምሮበታል። በማዶ በኩል የምናየው ደግሞ የአካል ጉዳተኛ የተመቻቸ ዊልቸሮቻቸውን ይዘው ሲያስፈልግ ሲኒማ፣ ሲያስፈልግ ቲያትር፣ አጫጭር meeting ኦችን ማድረግ የምንችልባቸው ተደርገው በልዩ ሁኔታ ይህም ህንጻ በአጠቃላይ ስናየው ለአካል ጉዳተኛ ተደራሽ ተደርጎ የተሰራ መሆኑን ለማየት እንችላለን። ይሄም የምናየው ይህ የቲያትር መቀመጫ ወንበሩን እንኳን ብናየው ከእንትን የመጣ ከጣሊያን ተመርቶ የመጣ መሆኑን ለማየት እንችላለን ማለት ነው። ምቾት ያለው፣ ስንቀመጥበት ጥብቅ አድርጎ የሚይዝ፣ በቀላሉ መድረክ ላይ ያለውን ዝግጅቶች ምቾታችንን ጠብቆ በምንፈልገው ደረጃ ሳንሰለች እንድንከታተል እንዲያግዘን ተደርጎ የተሰራ ነው ማለት ነው። በቀጣይ ደግሞ የሰራተኛ ክበብ የነበረውን አሁን እንዴት ተደርጎ እንደታደሰ፣ በልዩ መልኩ እንዴት እንደተሰራ በቀጣይ እናያለን። አብራችሁን ተከተሉ። አሁን የምንገኘው የሰራተኛ ክበብ የምግብ መመገቢያ ለውጭም አገልግሎት የሚሰጥበት ቦታ ላይ ያለ ነው። ይህ ክፍል ዘመናዊ የሆኑ ከ200 including የውጭንም አጠቃላይ የውጭውንም ወንበሮች ተጨምሮ ከ220 በላይ መቀመጫዎች serve ሊያደርጉ የሚችሉ ዘመናዊ መቀመጫዎች አሏቸው። እና ተጨማሪ ደግሞ በፊት ደግሞ ስናየው ይሄ ህንፃ ይሄኛው ክፍል በልዩ ሁኔታ በጣም suffocated የተጨናነቀ፣ በጣም የታመቀ አየር ያለበት፣ color ኡም የማያምር፣ ዘመናዊ ያልሆነ ክፍል እንደሆነ እናውቀዋለን። ስለዚህ እነዚህን ክፍሎች ደግሞ በዘመናዊ መልኩ እንደምታዩት ከላይ የእንትን system አላቸው፣ የ AC system አላቸው። Air suck አድርገው ይህንን የተጨናነቀውን የታመቀውን አየር በሙሉ ማስተካከል እንዲችል ተደርጎ lighting ኡን፣ decorative lighting ኡን በእያንዳንዱ spot light ኦች አሏቸው፣ decorative light ኦች አሏቸው እና እነዚህ በዘመናዊ መልኩ መሰራታቸውን በግልጽ እዚህ ውስጥ ቁጭ ብሎ ለሚጠቀመው ሰው ምቾትን በ maximum በከፍተኛ ሁኔታ ምቾትን ጠብቆ የተሰራ መሆኑን ማየት እንችላለን። እነዚህ ስናያቸው አጠቃላይ የሆኑ የ vegetable production፣ የ meat production የሚሰራባቸው ነው። አሁን ይሄ cold preparation የሚባለው ክፍል ውስጥ ነው ያለ ነው። ሌላም ደግሞ እዚች ጋር ደግሞ ስንመጣ እዚች ጋር ደግሞ የ meat preparation ክፍሎችን እናያለን። እያንዳንዱ fan እዚህ ውስጥ የሚመጣውን ጭስ በተለየ ሁኔታ suck የሚያደርጉ air sucking fan ኦች አሉት። ይሄ ደግሞ የ vegetable production ነው። የ fish production ኦች አሉን። እቃ ማጠብ ሲያስፈልገን እቃ የምናጥብባቸው ክፍሎች አሉን። በሙሉ እዚህ ጋር ማቀዝቀዣ ማሞቂያ ክፍሎችንም በሙሉ ማየት እንችላለን። አሁን የምንገኘው cocktail hall የሚባለው ክፍል ውስጥ ነው። Cocktail hall በፊት እንደነበረው አገልግሎቱን ሳይቀይር ከቲያትር hall በሚወጡበት፣ ከቲያትር፣ ከሲኒማ ወይም ከስብሰባ በሚወጡበት ጊዜ ሻይ ቡና እያሉ እረፍት የሚያደርጉበት ቦታ፣ ወተት፣ ሻይ ቡና እንዲህ የሚጠጣበት ቦታ፣ መዝናኛ ቦታ ነው። ስለዚህ አጠቃላይ እንትኑን ስናየው፣ ገጽታውን ስናየው በተለየ ሁኔታ column ኡ መሬቱ፣ floor ኡ፣ ጣሪያው ሙሉ በሙሉ በአዲስ material በአዲስ አሰራር እንደተቀየረ እናያለን። Bright ነው light ኦቹ፣ decorative light ኦቹ፣ ወንበሮቹ fancy የሆኑ ወንበሮች፣ custom made የሆኑ ሶፋዎች እና ሙሉ እናያለን። አጠቃላይ system ኡ እንደምናየው በጣም በዘመናዊ መልኩ መሰራቱንና አጠቃላይ ገጽታውን በተለይ ውስጥ ተጠቃሚ ምቾት ሊጠብቅ በሚችል በጣም በሚያምር ሁኔታ መሰራቱን ራሳችንን ማየት እንችላለን ማለት ነው።
እንደምታዩት በየትኛውም ኮሪደር እነዚህን የመሰሉ furniture furnished የሆነ ነው። ብዙ ጊዜ ብዙ ህንፃዎች ተሰርተው ፈርኒቸር ይረሳል ወይም ሌላ ሰው ይሰራዋል ተብሎ ይረሳል። የ furniture ኡ design ከቤቱ ዲዛይን ጋር መጣጣም ስላለበት ዝም ብሎ ተራ ordinary የሆነ ፈርኒቸርም መሆን የለበትም። እና እንግዲህ ቀደም ብሎ የአዲስ አበባ ማዘጋጃ ቤት ውስጥ ገብቶ አይቶ ተገልግሎበት ያለ ሰው የዛ ጊዜ እይታውን አሁን መጥቶ ገብቶ አይቶ ሲገለገልበት የነበረ ነው ወይስ አዲስ ነው የተፈጠረው ብሎ ራሱ መመስከር የሚችልበት ደረጃ ነው ማየት የሚቻል።
የአዲስ አበባ መገለጫ ከሆኑ እንግዲህ ጉዳዮች አንዱ ሰፈሮቿ ናቸው። እነዚህ ሰፈሮች አዲስ አበባን ገጽታዋን ያሳዩታል። እነዚህ እዚህ የምንመለከታቸው እንግዲህ የአዲስ አበባን ካርታ ተደርጎ የተለያዩ ሰፈሮች ስያሜዎች ተደርጎ ተቀምጦ እናገኛለን። እንግዲህ የአዲስ አበባ የሰፈር ስያሜዎች በተለያዩ ጊዜ የተሰየሙ ሲሆን ለማንሳት ያክል ፒያሳ፣ ካሳንችስ የመሳሰሉት ስያሜዎችን ያገኘው ጣሊያን አዲስ አበባ ወይም ኢትዮጵያ ውስጥ በነበረ ሰዓት የተሰየሙ የተለያዩ ስያሜዎችን እናገኛለን። ከዛም ባሻገር ደግሞ አንዳንዶቹ ስያሜዎች ሰፈሩን የመሰረቱ ወይም ደግሞ በሰዓቱ የቆረቆሩ ግለሰቦችንም ይዘው የምናገኛቸው ስያሜዎች አሉ። ሌሎቹ ደግሞ አንዳንድ ቦታዎች ላይ እንግዲህ እንደምናየው ቄራ ለምሳሌ በአሁኑ ሰዓትም ጭምር የሰንጋ የሚታረድበት ስፍራ ስለነበረ ቄራ የሚለውን ስያሜ ይዞ እናገኛለን። እና እንደ አጠቃላይ ግን አዲስ አበባን የሚያሳዩ የተለያዩ ስያሜዎች እዚህ የአዲስ አበባን ካርታ በያዘ መልኩ መዘጋጃ ቤት ውስጥ እናገኛለን።
ተመልካቾቻችን፣ አሁን የምንገኘው የጣሪያው ወይም terrace በሚባለው ክፍል ላይ ነው። ስለዚህ ሰራተኞች ከታች ያሉት የሚሰሩ ሰራተኞች ውስጥ አየር ቢያስፈልጋቸው እዚህ ላይ ወጥተው አየር የሚወስዱበት፣ የሚዝናኑበት፣ break የሚያደርጉበት ቦታ ነው ማለት ነው። አብረን ከተማዋ ገጽታ ደግሞ እንደሚመስል አብረን እናያለን። ይሄ ቦታ እንግዲህ ጣሪያው ያለበት ቦታ ነው። አዲስ አበባ ምን አይነት ገጽታ እንዳላት በሰፊው የምናይበት፣ እንዲሁም የህንፃውን አጠቃላይ shape ምን አይነት shape እንደነበረው እና በምን አይነት concept እንደተሰራ የምናይበት ነው።
በእነዚህ ስራዎች በሙሉ የ21ኛ ክፍለ ዘመንን ደረጃ የጠበቁ የአዲስ አበባን ብቻ ሳይሆን አዲስ አበባ የኢትዮጵያን መቀመጫ የአፍሪካን መቀመጫ በመሆኗ የአፍሪካነትንም ገጽታ ሊያጎሉ የሚችሉ ከፍታዎችን የያዙ ስራዎች ተጨምሮ ተሰርተውባቸዋል። የራስን ገጽታ ከመገንባት አኳያ የምንሰራበት ምቹ የስራ አካባቢ መፍጠር የሚለው አንዱ የውጤታማነት መገለጫ ነው። የማይመች የተጨናነቀ Suffocated የሆነ፣ ለበሽታ የሚጋልጥ፣ ለአደጋ የሚያጋልጥ፣ ብርሃናማ ባልሆነ ጨለማ ውስጥ፣ ጥሩ መጸዳጃ በሌለበት፣ ጥሩ ኦክሲጂን በሌለበት ቦታ የምትሰሪው ስራ ውጤታማ አይደለም። ስለዚህ ገጽታ ግንባታ የሚባለው መጀመሪያ ፍላጎትን፣ እርካታን ማዳበር መቻል አለበት። ለዚህም ነው አንዱ የተመቻቸ የስራ environment ከሌለ ውጤታማ የምንሰራው አገልግሎት ውጤታማ አይሆንም። ሁለተኛ ተገልጋይ ሲመጣ ተገልጋይ አንዱ ራሱ እይታ ነው። እንደዚህ አይነት ቦታ ቁጭ ብለህ ማገልገል ክብር ነው፣ አገልጋይ መሆን ክብር ነው በዚህ ቦታ ላይ ብሎ ያስባል። ሰው ተገልጋይም በተመሳሳይ መልኩ ለካስ ይሄ የኔ asset ነው፣ የኔ ሀብት ነው፣ የሀገሬ ሀብት ነው። ዛሬ አሁን ያለው አገልጋይ ለሌላ ትውልድ ያስተላልፋል፣ ወደ ልጅ ያስተላልፋል። ስለዚህ ልጄም መጥቶ እዚህ አገልግሎት እንዲሰጥ እኔም በእድሜ መጥቼ እድል የምሰጥበት ብሎ የሚመኝበትን አካባቢ መፍጠር ነው።
የአፍሪካ መዲና የዲፕሎማሲ ማዕከል የሆነችው ከተማችን አዲስ አበባ ይህን በመሰለ መልኩ የኪነ ህንፃ መገንባቱ ደረጃውን የጠበቀ አገልግሎት ለሰራተኛውም ሆነ ለአገልግሎት ተጠቃሚው ከፍተኛ አስተዋጽኦ ያበረክታል። ይህ ህንፃ በዚህ መልኩ መታደሱ ደግሞ የከተማዋን ሁለንተናዊ እድገት ያሳያል።